ሰላም ጤና ይስጥልን። የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የዕለት አርብ ሐምሌ 9 ቀን 2014 ዓ.ም የሸገር ታይምስ ልዩ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምናጋራችሁን አበይት ነጥቦች አስቀድመን እናስታውቃችሁ። የኢትዮጵያ መንግስት በሰሞኑ የህወሓት ጥጋብና እብሪት ላይ ውሃ ቸልሶበታል። መቀለ የ5 ሰዓታት ቆይታ እንዲያደርጉ ብቻ ተፈቅዶላቸው የነበሩት የምዕራቡ ዓለም ሀገራት ዲፕሎማቶችና የአሜሪካ እንደዚሁም የአውሮፓ ህብረት ቁንጮ መልእክተኞች ጉዳይ አራት ኪሎ እንዳበሳጨውም በአምባሳደር ሬድዋን ሁሴን በኩል የተሰጠው መግለጫ ይፋ አድርጓል። የኢትዮጵያ መንግስት በኦሉሴጉን ኦባሳንጆ፣ ህወሓት ደግሞ በኡሁሩ ኬንያታ ፍጥጫ ውስጥ ገብተዋል። ዝርዝሩን የመረጃ ቅኝታችን ይመለከተዋል። ከአነጋጋሪውና ትላንት ከተመረቀው የአማራ ክልል የልዩ ኃይል ኮማንዶዎች ስልጠና ጀርባ ያልተሰሙ ጉዳዮች ምንድን ናቸው? የመረጃ ቅኝታችን ሌላኛው ማጠንጠኛ ነው። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ዝርዝር ጉዳያችን እናምራችሁ። በቅድሚያም የጠቅላይ ሚኒስትሩ የደህንነት አማካሪ የሆኑት አምባሳደር ሬድዋን ሁሴን ከሰሞኑ ከወደ መቀለ በተሰጠው የህወሓት መግለጫ የተንጸባረቀውን ጥጋብ የመልስ ምት ሰጥተውበታል። የህወሓቱ ቃል አቀባይ ጌታቸው ረዳ ከወደ መቀለ በሰጡት መግለጫ አፍሪካ ህብረት የኢትዮጵያ መንግስትና ህወሓትን ለማደራደር የተመደቡ የአህጉሪቷን ቁንጮ ፖለቲከኞችን አጣጥለዋቸዋል። ከዚህ ባለፈም በመጪው የነሐሴ ወር ላይ ስልጣናቸው የሚገባደደውን የኬንያው ፕሬዝደንት ኡሁሩ ኬንያታ ለሰላም ድርድሩ ሁነኛ አሸማጋያችን ናቸው፣ ከሳቸው ውጪ ማየት አንፈልግም ሲል ይፋ አድርጓል። የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን በትዊተር ገጻቸው ላይ ባሰፈሩት መልእክት ግን መንግስት ድርድሩን በአፍሪካ ህብረት ብቻ ይመራል ብለው እንደሚያምን ነው የገለጹት። ከዚህ ውጭ የኢትዮጵያ መንግስት ወደ ትግራይ ክልል የተጓዙ ዲፕሎማቶች ህወሓትን ሲለማመጡ ነበር ሲል ነው የከሰሳቸው። የብሔራዊ ደህንነት አማካሪ ሚኒስትሩ ሬድዋን ሁሴን በመቀለ ከተማ ከህወሓት ጋር የተገናኙ ዲፕሎማቶች በሰላም ንግግሩ ላይ ትኩረት አለማድረጋቸውን ነው የገለጹት። አምባሳደር ሬድዋን ዲፕሎማቶቹ በመቀለ በነበራቸው ቆይታ መንግስት ደስተኛ አለመሆኑን በትዊተር ገጻቸው ላይ ያሰፈሩት መልእክት ያሳያል። ሬድዋን ሲቀጥሉም ወደ መቀለ ተጉዞ የነበሩት ዲፕሎማቶች ለሰላም ንግግር ሂደቱ ጥረት ማድረግ የነበረባቸው ቢሆንም የተሰጣቸውን የቤት ስራ ግን ሳይወጡ መመለሳቸውን ነው የገለጹት። ወደ መቀለ የተጓዙት የአሜሪካ፣ የተባበሩት መንግስታት ድርጅት፣ የአውሮፓ ህብረት፣ የካናዳ፣ የጣሊያን ዲፕሎማቶች ትኩረት አድርገው የነበረው ህወሓት ባስቀመጠው ቅድመ ሁኔታ ላይ መሆኑን የብሔራዊ ደህንነት አማካሪው ተናግረዋል። በመሰረታዊ አገልግሎቶች ላይ የመንግስት አቋም ግልጽ እንደሆነ ያነሱት አምባሳደር ሬድዋን ሁሴን አገልግሎት ለማስጀመር ግን የሰላም ንግግር የግዴታ መጀመር አለበት ባይ ናቸው። ዲፕሎማቶቹ ከመቀለ ጉዞ በኋላ ያልተገደበ የሰብአዊ እርዳታ የሚል ጉዳይ ማንሳታቸው ትክክል እንዳልሆነ፣ ይልቁንም በዚህ ወቅት ወደ ክልሉ ያልተገደበ በረራ እንደዚሁም እርዳታ የጫኑ ተሽከርካሪዎች እየተጓዙ መሆኑን አምባሳደሩ ያሰፈሩት መልእክት ያሳያል። የጠቅላይ ሚኒስትሩ አማካሪ ሲቀጥሉም መንግስት ከህወሓት ጋር ያደርገዋል ተብሎ የሚገመተው ንግግር የሚመራው በአፍሪካ ህብረት ስር ብቻ መሆኑን ነው የገለጹት። የመንግስት አቋም የሰላም ንግግሩ መሀል አዲስ አበባ ላይ መሰረቱን ባደረገው የአፍሪካ ህብረት ስር ብቻ እንዲከናወን አቋም ስለመያዙም ነው አምባሳደሩ የገለጹት። የምዕራባውያን ዲፕሎማቶች ወደ ትግራይ ክልል የተጓዙት ማክሰኞ ዕለት ሲሆን መንግስት በሽብር ከፈረጀው ህወሓትና በህግ ከሚፈልጋቸው አመራሮች ጋር ውይይት አካሂደዋል። ዲፕሎማቶቹ በአፍሪካ ህብረት መሪነት ይካሄዳል ተብሎ የሚገመተውን ንግግር ለመደገፍ መዘጋጀታቸውን በመግለጫቸው አስታውቀዋል። ህወሓት በበኩሉ ከመንግስት ጋር ለሚያደርገው ድርድር የኬንያውን ፕሬዝደንት ኡሁሩ ኬንያታን ተቀዳሚ ምርጫው እንደሚያደርግ ነው በይፋ እየገለጸ የሚገኘው። አምባሳደር ሬድዋን ሁሴን በመቀለ ከተማ ለ5 ሰዓታት ብቻ ከህወሓት መሪዎች ጋር እንዲወያዩ ፈቃድ የተሰጣቸው የአውሮፓ እንደዚሁም የአሜሪካ ዲፕሎማቶች ከመቀለ ጉዟቸው በኋላ ባወጡት መግለጫ አሁንም ያልተገደበ የሰብአዊ እርዳታ አቅርቦት የሚል ትርክት እንደቀጠለ ነው ያሉት አምባሳደሩ በዚህ ላይ ወደ ክልሉ ያልተገደበ በረራና የጭነት መኪኖች ጉዞ እየተካሄደ ይገኛል ባይ ናቸው። የነዳጅ ጉዳይ መፍትሄ እንደተሰጠውና በሁሉም አድናቆት የተቸረ ጉዳይ ስለመሆኑ ነው አምባሳደሩ የሞገቱት። ህወሓት በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ የሆኑትን ኦሉሴጉን ኦባሳንጆ አያደራድሩንም በሚል ወደ መቀለ ከተማ ጭምርም እንዳይገቡ ፍላጎቱን የገለጸበት ምክንያት ከአራት ኪሎ ሰዎች ጋር የቀረበ ግንኙነት አላቸው። ከዚህ ባለፈ ከጠቅላይ ሚኒስትር አብይ ጋር በአደባባይ ተጨባብጠው የታዩበት ተንቀሳቃሽ ምስልም በገለልተኛነታቸው ላይ ጥያቄ እንዳለን የሚያረጋግጥ ነው ሲል ገልጿቸው ነበረ። ከዚህ ባለፈ ወደ መቀለ በተደጋጋሚ ባመሩበት ጊዜም ማስታወሻ የሚጽፍላቸው እንኳን ረዳት የሌላቸው የተደራጀ ሀሳብ ይዘው የማይመጡ ሲሉ አቶ ጌታቸው ረዳ ጎንትሏቸው ነበር። በአንጻሩ ወደ መቀለ የተጓዙት የምዕራባውያን ከፍተኛ ዲፕሎማቶች ከህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ከአቶ ጌታቸው ረዳ ጭምር በዲፕሎማሲ ፕሮቶኮል ደረጃ በማይጠበቅ መልኩ የሰልፊ ፎቶግራፍ ሲነሱ፣ ሲጨባበጡና ከልክ ያለፈ ንግግሮችን ሲያደርጉ ተስተውሏል በሚል ነቀፌታ አቅርቦባቸዋል። ተስፋ ተሰጥቶት የነበረው የአራት ኪሎና የህወሓት የድርድር ጉዳይ ከወዲሁ በእንደዚህ መሰል የፍላጎቶች አለመጣጣም እየተደናቀፈ እንደሚገኝ ግን በሁለቱም ወገኖች በኩል የሚወጡ መግለጫዎች ማረጋገጫዎች ናቸው። የመረጃ ቅኝታችን እንደቀጠለ ነው። ወደ ሁለተኛ ጉዳያችን እናምራችሁ። ትላንት የተመረቁት አነጋጋሪዎቹ የአማራ ልዩ ኃይል ኮማንዶዎች ጉዳይ። የአማራ ክልል ልዩ ኃይል ፖሊስ ትላንት ቁጥራቸው በውል ያልተገለጸ ልዩ ኮማንዶዎችን አሰልጥኖ ማስመረቁ ይታወሳል። የኮማንዶች ስልጠና ግን አወዛጋቢ አስተያየቶች እየተሰጡባቸው ይገኛል። በአንድ በኩል መንግስት ኮማንዶዎቹ እንዲሰለጥኑ ወደ ስራ እንዲገቡ አይፈልጉም የሚሉ አስተያየት ሰጪዎች ሲሆኑ፣ በሌላ በኩል ደግሞ መንግስት ራሱ ኮማንዶዎችን ለልዩ ስምሪት ይፈልጋቸዋል የሚል ነው። ጠቅላይ ሚኒስትር አብይ አህመድ ከትላንት በስቲያ ከማክሮ ኢኮኖሚ ቡድን አባላቶቻቸው ጋር በነበራቸው ውይይት በኢትዮጵያ አንዳንድ ክልሎች በሰፊ ወታደራዊ ስልጠና እየተሰጠ መሆኑ ለወደፊቱ ትውልድ የሚያሰጋ ምልክት ስለመሆኑ በይፋ መናገራቸው ይታወሳል። ከዚህ ባለፈ በአማራ ክልል እየሰለጠኑ የሚገኙ የልዩ ኃይልና የፋኖ አባላት ለሀገሪቱ መከላከያ ሰራዊት እንቅፋት እንዳይሆኑ፣ ፈተና እንዳይሆኑም የሚሰጉ የፌዴራል መንግስት አካላት አሉ በሚል ይገለጻል። ዳግም ወረራን ለመመከት ሁሉን አቀፍ ዝግጅታችን ይቀጥላል በሚል መግለጫ እየሰጠ የሚገኘው የአማራ ክልል መንግስት ግን ትላንት ከተመረቁት አንደኛ ዙር የልዩ ኮማንዶ ልዩ ኃይል አባላት በተጨማሪ ለወጣቶች ወታደራዊ ስልጠናዎችን መስጠት እንደሚቀጥል እየገለጸ ይገኛል። የአማራ ክልል መንግስት ለሰላም የተዘረጋው እጃችን አይታጠፍም የሚል አቋም እያንጸባረቀ ቢሆንም ህወሓት ዳግም ወረራ ለመጀመር ዝግጅት ላይ በመሆኑ ወታደራዊ ስልጠናዎችን አጠናክረን የመቀጠላችን ጉዳይ አይቀርም በሚል ለፌዴራል መንግስቱ ለህወሓትም ጭምር መልእክት ማስተላለፉን ቀጥለዋል። በቀድሞው የልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ሀሳብ አመንጭነት ተጀምሯል የተባለው የአማራ ክልል የልዩ ኃይል የኮማንዶ ስልጠና የመጀመሪያው አንደኛ ዙር የኮማንዶ ምረቃ ስነ ስርዓት በትላንትናው ዕለት የተመረቁትን የአማራ ክልል ልዩ ኮማንዶ አባላት በኮማንዶዎች ደረጃ እንዲሰለጥኑ ሀሳብ አቅርበው የመጀመሪያውን ዙር ስልጠና እንዲጀመር ያደረጉት የቀድሞው የልዩ ኃይል አዛዥ ብርጋዴር ጀነራል ተፈራ ማሞ ከልዩ ኃይል አዛዥነታቸው ለመነሳታቸው የመጀመሪያ ምክንያት ያደረጉት ጀነራል ተፈራ በመከላከያ ሰራዊት የስልጠና ደረጃ ልዩ ኃይሎችን በኮማንዶ ደንብ ማሰልጠን አይችሉም የሚል ከፌዴራል መንግስት ወቀሳ በመምጣቱ ምክንያት ነው ሲሉ መግለጻቸው ይታወሳል። የአማራ ክልል የብልጽግና ፓርቲ ከፍተኛ አመራሮች ግን ወታደራዊ ስልጠናውን በኮማንዶም ጭምር ማሰልጠናቸው እንደሚቀጥሉ እየገለጹ ይገኛል። ጀነራል ተፈራን ከስራ ያሰናበታቸው ጉዳይ የአማራ ልዩ ኃይልን በኮማንዶ ደረጃ ማሰልጠን ከሆነ የክልሉ መንግስት አመራሮች በቀጣዩ ጊዜ መሰል የኮማንዶ ስልጠናዎች እንዲያካሂዱ ይፈቀድላቸዋል ወይ? የበርካቶች ጥያቄ ነው። በሌላ በኩል ግን በተለያዩ የኢትዮጵያ ክፍሎች በአሸባሪዎች ጥቃት የቤት ስራ የበዛበት የሀገር መከላከያ ሰራዊት በአማራ ክልል የልዩ ኃይል ኮማንዶዎች መሰልጠናቸው ሰራዊቱ ትቷቸው የሚሄዱ ክፍት ቦታዎችን ለመሙላት አጋዥ ኃይል እንዲፈጠርለት የሚያደርግ ነው በሚል አስተያየት የሚሰጡ ሰዎችም ተከስተዋል። በክልሉ ትላንት የሰለጠኑትና የተመረቁት የኮማንዶ ኃይሎች በፌዴራል መንግስት ጭምር ሊፈለጉ የሚችሉ የተለያዩ ግዳጆችን ሊሰጣቸው የሚችል ወታደሮች ስለመሆናቸውም ተከራካሪዎች ሀሳባቸውን እየሰጡ ይገኛል። ከተመረቁት የኮማንዶ አባላት መካከልም ለአማራ ሚዲያ ኮርፖሬሽን በሰጡት ቃለ ምልልስ በክልልም ሆነ በፌዴራል ደረጃ የሚሰጣቸውን ግዳጅ ለመውጣት ዝግጁ ስለመሆናቸው አረጋግጠዋል። በአማራ ክልል ሲዳማ፣ ጋምቤላና ቤኒሻንጉል ጉሙዝ የሚመራ ልዩ የወታደራዊ ኮማንድ ፖስት በዚህ ሰዓት የታላቁ የኢትዮጵያ ህዳሴ ግድብን ከሽብር ጥቃት እየተከላከሉ ስለመሆናቸው ይታወቃል። ከዚህ ቀደም እንደሚታወቀው የአማራ፣ የቤኒሻንጉል፣ የጋምቤላ፣ የሲዳማ ክልል ልዩ ኃይሎች በቤኒሻንጉል ጉሙዝ ክልል መተከል ዞን ከተሰማሩ አንድ ዓመት ሊደፍኑ ተቀርበዋል። የታላቁ የኢትዮጵያ ህዳሴ ግድብንም ከሽብር ጥቃት እየተከላከሉ እንደሚገኝ የሚታወቅ ሲሆን ለመከላከያ ሰራዊትም የአጋዥነት ሚና የተጫወቱ ድጋፍ እየሰጡ ይገኛል። ከዚህ ሀሳብ በመነሳት የአማራ ክልል ልዩ ኃይል በትናንትናው ዕለት ያሰለጠናቸው የልዩ ኮማንዶ አባላት ለፌዴራል መንግስቱ የመከላከያ ሰራዊት ኃይሎች ተገዳዳሪ ሳይሆኑ አጋዥ ኃይል ሆነው ብቅ ሊሉ እንደሚችሉ ተስፋ ተጥሎባቸው የሚሉ ተከራካሪዎች ሀሳባቸውን እየሰጡ ይገኛል። ውድ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ቅኝቶቻችን ያደመጣችኋቸውን ይመስላሉ። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።